በ2002 ዓመተ ምህረት እንደተመሰረተ ይነገርለታል። ይህ የጉለሌ እጽዋት ማዕከል እንግዲህ ማዕከሉ ሲመሰረት አራት ዋና ዋና ዓላማዎችን አንግቦ ነው። የመጀመሪያው የተለያዩ የእጽዋት ዝርያዎችን የመጠበቅና የመንከባከብ ነው። ሁለተኛው ዓላማው ደግሞ በዚሁ በእጽዋቶች ላይ ማለት ነው ምርምሮችን ማካሄድ ነው። ሶስተኛው መደበኛ እንደ ማንኛውም የከፍተኛ ትምህርት ቤቶች መደበኛ ትምህርቶችን ይሰጣል። አራተኛው ደግሞ የኢኮቱሪዝም የምንለው ወይም ደግሞ ግቢው ሰፊ እንደመሆኑ መጠን ሁሉም ነገር የተመቻቸለትና ማራኪ እንደመሆኑ የመዝናኛ አገልግሎትም ይሰጣል። እነዚህን አራት ዓላማዎች ለማከናወን እንግዲህ እንደምትመለከቱት ሰራተኞቹ ውብ ከሆኑ አበባዎች ጀምሮ እንደዚህ አይነት ችግኞችንም ጭምር በመንከባከብ ኃላፊነታቸውን እየተወጡ ይገኛሉ። እንግዲህ አጠቃላይ ግቢው በ705 ሄክታር መሬት ላይ ያረፈ ነው። እጅግ ሰፊ ነው። የከተማ አስተዳደሩ ወይም ደግሞ የአዲስ አበባ ከተማ ሳምባ ልንለው እንችላለን። በዚህም እንግዲህ በየዓመቱ እዚህ ግቢ ውስጥ ችግኞች በተለያየ መጠን በተለያየ ዝርያ ይተከላሉ። በተለይ ደግሞ አገር በቀሎች ላይ ትኩረት ያደርጋል ይሄ ግቢ ማለት ነው። የጉለሌ እጽዋት ማዕከል በ705 ሄክታር ላይ ሲያርፍ በተለይ እንደ ሀገር የታሰበውን የአረንጓዴ አሻራ መርሃ ግብርም ለማሳካት የራሱን አስተዋጽኦ እያበረከተ ይገኛል። ለምሳሌ በዚህ በሶስተኛው ዙር እንኳን ብናስተውል እስካሁን ድረስ ከተጀመረ ሶስተኛው ዙር ላይ ወደ 500,000 ችግኞችን በማፍላት ለከተማ አስተዳደሩ ሰጥቷል። ከዛ ባለፈ ከተለያዩ ድርጅቶች ጋር በመነጋገር 75,000 ችግኞች እንደዚሁ መስጠት ችሏል። በነገራችን ላይ የጉለሌ እጽዋት ማዕከል ችግኞችን ማፍላት ወይም ደግሞ ለከተማ አስተዳደሩ ማስረከብ ብቻ ሳይሆን የጽድቀት መጠናቸው የሙያዊ ምክር ባለሙያዎችን በመመደብ ጭምር እያከናወነ ይገኛል። እንደምትመለከቷቸው እዚህ ጋር እጅግ ለአይን ማራኪ የሆኑ ጥቅጥቅ ያለ ደን ያለበት ግቢ ነው ይህ የማዕከል ማለት ነው። ይህ ደግሞ በተለይ ለከተማዋ ነዋሪ እንደ ሳምባ ሆኖ የሚያገለግል ነው። እንደነዚህ አይነት ቦታዎች እንዲበራከቱ ነው እንደ ሀገርም ይህ የአረንጓዴ አሻራ መርሃ ግብር ተግባራዊ እየተደረገ የሚገኘው። በተለይ የተለያዩ ሀገር በቀል ችግኞችን እዚህ በማፍላት ኃላፊነቱን እየተወጣ እንደሆነ ማዕከሉን ማንሳት ይቻላል ማለት ነው። ስለዚህም በተለይ የከተማዋ ነዋሪዎች እዚህ ቦታ ላይ የመጡ መዝናናት፣ የተለያዩ የምርምር ሂደቶች፣ የምርምር ስራዎች ምን እንደሚመስሉ ምርምር የሚያደርጉ አካላትም ጭምር እዚህ ግቢ በመምጣት የሚፈልጉትን አገልግሎት ማግኘት እንደሚችሉ ነው ለማወቅ የተቻለው።